በዛሬ መረጃችን ሌላው አለ የተባለውን እኔ አላልኩም፣ ማስረጃም ማቅረብ አይቻልም። እውቁ አርቲስት በይፋ ይቅርታ ጠይቋል። ምንም በተመለከተ ነው የሚለውን ብዙዎቻችሁ ተመልክታችሁታል። ነገር ግን አጠር አድርገን ለእናንተ የምናደርስ ይሆናል። ያልሰማችሁ ተመልካቾቻችን መረጃውን እናደርሳለን። በትግራይ አክሱም ከተማ የተፈጠረው አሳዛኝና ያልተለመደ ክስተት ምንድን ነው? ባለትዳሮቹ በጨርቅ ታስረው ውሃ ወደ ሞላው ኩሬ ገብተው ሞተው ተገኝተዋል ይላል የደረሰን መረጃ፣ ተመልክተነዋል። በእነዚህ 2 ቀናት ውስጥ ብቻ ከባባድ የትራፊክ አደጋዎች ተከስተዋል። የበርካታ ዜጎች ሕይወትም ተቀጥፏል። በትግራይ ክልል ማዕከላዊ ዞን አፈሮም ወረዳ የመኪና አደጋ ደርሶ የ13 ሰዎች ሕይወት፣ በአማራ ክልል ትላንት በደረሱ ሁለት አደጋዎች የ11 ሰዎች ሕይወት፣ በድጋሚ ዛሬ ነሐሴ 19 ንጋት 11 ሰዓት ላይ በትግራይ ድጋሚ በደረሰ አደጋ 13 ተጓዦች ሕይወታቸው አልፏል። በዚህ 2 ቀን ውስጥ ብቻ ህይወታቸው ያለፉ ዜጎችን ለእናንተ መረጃውን አጠር አድርገን እናደርሳለን። መንጃ ፍቃድ ያለ በቂ ስልጠና የሚሰጡ ተቋማት ሰው እንዲገደል ጠመንጃ አቀባብለው እንደሚሰጡ ሊያውቁ ይገባል አሉ ኢንስፔክተር አሰፋ መዝገቡ። በከፍተኛ ሁኔታ ሰላም ከራቃቸው የዓለማችን ሀገራት መካከል ኢትዮጵያ አንዷ ነች። ከጎረቤቶቿ ጋር ያላት ግንኙነትም መልካም አይደለም አለ Peace Index። የህፃናት ከጊዜ ወደ ጊዜ መታገት እየተባባሰ መጥቷል። የ4 ዓመት ህፃን ልጅ ታግቶ 5 ሚሊዮን የኢትዮጵያ ብር ተጠይቆበታል። መረጃውን ይዘናል። መንግስት ትጥቅ ካነገቡ ኃይሎች ጋር ድርድር እንዲያደርግ ትብብር የሚጠይቅበት መድረክ ተዘጋጅቷል። በተፈጠሩ ችግሮች በርካታ ማህበረሰቦች እየተራቡ ናቸው። ካለፉ ጥፋቶች ልምድ በመውሰድ የግጭቶች ቀጣይነት፣ ስቃይና ድህነት ማብቃት አለባቸው ብለዋል የምክር ቤቱ ፕሬዝደንት። እንደምንውላችኋል። አሃዱ News and Politics ነው። ለእናንተ የተመረጡና የሚመጥኗችሁ መረጃዎች ይዘን ቀርበናል። ናርዶስ አለማየሁ ለጥቂት ደቂቃዎች ከእናንተ ጋር ቆይታ አደርጋለሁ። የትም እንዳትሄዱ። አርቲስት ሸዋፈራው ደሳለኝ በተለያዩ የቲያትርና የፊልም ስራዎቹ እናውቀዋለን። ከቅርብ ጊዜ ወዲህ ግን በበርካታ ሰዎች ዘንድ ውዝግብን የፈጠረ አንዳንድ ተቃውሞዎች ሲስተናገዱበት ነበረ። አርቲስቱ በአንድ የቴሌቪዥን show ላይ ባደረገው ቆይታም ከዚህ ቀደም ለተናገራቸው አስተያየቶች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናንን በይፋ ጠይቋል ማለት ነው። አርቲስቱ ይቅርታ የጠየቀው በማህበራዊ ሚዲያ ላይ በተለይ በፌስቡክ መነጋገሪያ ለሆነው እዛ ሰፈር ለተባለው አገላለጽ ነው። በአንድ show ላይ ባደረገው ቆይታም ሸዋፈራሁ ደሳለኝ አሁን የማምንበትን መጽሐፍ ቅዱስ የሰጠችኝ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። እኔ ብሽሽቅ ውስጥ አልገባም፣ ወንጌል ብሽሽቅ አይደለም ብሏል። በተለይ እዛ ሰፈር እያልኩ ለነበረው ስብከት ከልቤ ይቅርታን እጠይቃለሁ ሲልም አክሏል። በበርካቶች ዘንድም ያስቀየማቸውን ሰዎች በይፋ ይቅርታ ጠይቋል። አርቲስቱ በተጨማሪም ከዚህ ቀደም ተናግሯል ተብለው በተነሱ ሌሎች ጉዳዮች ላይ ማብራሪያ ሰጥቷል። ሌላው አለ የተባለውን ነገር እኔ አላልኩም በማለት ከዚህ በፊት የተናገራቸውን ንግግሮች ከአውደ ጽሁፍ የወጡ እንደሆኑ ገልጿል ማለት ነው። ነገር ግን እዛ ሰፈር እያለ ከዚህ በፊት ለጠቀሳቸው አንዳንድ ቃላቶች አብዛኛውን ሕዝብ ያስቀየመውን ሕዝብ በትላንትናው ዕለት በይፋ ይቅርታ ጠይቋል ማለት ነው። በትግራይ አክሱም ከተማ የተፈጠረው አሳዛኝና ያልተለመደ ክስተት ምንድን ነው? ባለትዳሮቹ በጨርቅ ታስረው ውሃ ወደ ሞላው ኩሬ ገብተው ሞተው ተገኝተዋል። አሳዛኝ ክስተቱ ነሐሴ 16 በአክሱም ከተማ ቃላሚኖ የኩሬ ውሃ በሚገኝበት አንድ ቦታ ነው። ጥንዶቹ የክርስትና እምነት ተከታዮች ናቸው። በመካከላቸው ለመጋባት የሚከለክል የስጋ ዝምድና አለ። ይሄ የስጋ ዝምድና ቢኖርም ከመጋባት አልፈው ግን ልጅ እስከ መውለድ ደርሰው ነበር። እነዚህ በውሃ ኩሬ ውስጥ ሞተው አስከሬናቸው የተገኙ ሰዎች የአብራካቸው ክፋይ የ4 ወር እድሜ ያለው ጨቅላ ሕፃን አፍርተዋል። የቅርብ የሩቅ ቤተሰብ በመካከላቸው ባለው የስጋ ዝምድና ምክንያት እንዲለያዩ ከምክር ባለፈ በተለያዩ ጊዜያቶች የተለያዩ ጫናዎችን ያሳድርባቸው እንደነበረም የአካባቢውን ማህበረሰብ ጠቅሶ የትግራይ ፖሊስ ገልጿል ማለት ነው። አሟሟታቸው ግን የብዙሃኑን ቀልብ የሳበና በርካቶችን ልብም የሰበረ ሆኗል። ተለያዩ እንጂ የሚል የዘመድ አዝማድ ጫና የበረታባቸው ጥንዶቹ በአንድ ኩሬ ውስጥ ሕይወታቸው አልፎ መገኘቱ ነው በርካቶችን ያስደነገጠው። ፊት ለፊት ተጣብቀው ሬሳቸው በጨርቅ ታስሮ ውሃ ወደ ሞላ ኩሬ ገብተው ሞተው ተገኝተዋል ይላል የፖሊስ መረጃ። ስለ ጥንዶቹ አሟሟት እስካሁን የተገኘው መረጃ በቂና የመጨረሻ አይደለም ያለው ፖሊስ ስርዓተ ቀብሩ ቢፈጸምም ምርመራው ግን ይቀጥላል ብሏል። እነዚህ ግለሰቦች ሁለቱም በአንድ ጨርቅ ታስረው በአንድ ኩሬ ላይ አስከሬናቸው መገኘቱ የበርካቶችን ቀልብ የሳበና የብዙሃኑን ልብ የሰበረ ሀዘን ሆኗል። ተመልካቾቻችን፣ በእነዚህ 2 ቀናት ውስጥ ብቻ ከባባድ የትራፊክ አደጋዎች ደርሰዋል። ምን ምን አደጋዎች ደረሱ የሚለውን እንመለከታለን። ከጊዜ ወዲህ የተባባሰ የመጣውን የትራፊክ አደጋ በተለያዩ social ሚዲያዎች ላይ ትመለከታላችሁ ብለን እናምናለን። በአማራ ክልል ሰሜን ሸዋ ዞን አንጎለላና ጠራ ወረዳ እንዲሁም በምዕራብ ጎጃም ዞን ጅጋ ንጉስ ወረዳ በተለምዶ ለዛ ወንዝ ከተባለው ስፍራ ትላንትና እሁድ ነሐሴ 18 በደረሰ የትራፊክ አደጋ የ11 ሰዎች ሕይወት አልፏል። 17 ሰዎች ላይ ደግሞ ከባድና ቀላል ጉዳት መድረሱን የአማራ ክልል ፖሊስ አስታውቋል ማለት ነው። በአማራ ክልል ሰሜን ሸዋ ዞን እንዲሁ አንጎለላና ጠራ ወረዳ የሚባል አካባቢ ላይ 19 ተሳፋሪዎችን ጭኖ ከደብረ ብርሃን ወደ አዲስ አበባ ከተማ ሲጓዝ የነበረ high roof በመባል የሚታወቀው አነስተኛ ተሽከርካሪ ላይ መሆኑን የተገለጸው። የወረዳ ፖሊስ ጽሕፈት ቤት እንግዲህ ተሽከርካሪ ጨኪ ቀበሌ ልቼ ጎጥ አካባቢ ጎማ ፈንድቶበት ሊገለበጥ ችሏል ሲሉ ተናግረዋል። በዚህ የሁለት ሰዎች ሕይወት ሲያልፍ 10 ሰዎች ከባድ የአካል ጉዳት እንዲሁም ሰባት ሰዎች ላይ ደግሞ ቀላል ጉዳት ደርሶባቸዋል። በተመሳሳይ በምዕራብ ጎጃም ዞን ጅጋ አካባቢ ላይ ደግሞ ለዛ ወንዝ ከተባለው ስፍራ ከፍኖተ ሰላም ወደ አዲስ አበባ እየተጓዘ የነበረ ተሳቢ የጭነት መኪና ከባጃጅ ጋር ተጋጭቶ ባጃጅ ውስጥ ተሳፍሮ የነበሩ ሰባት ሰዎች እንዲሁም ሁለት እግረኞች በድምሩ ዘጠኝ ሰዎች ሕይወታቸው ተቀጥፏል ማለት ነው በሚያሳዝን ሁኔታ። እንዲሁ በአፈሮም ወረዳም በትግራይ ማለት ነው የመኪና አደጋ ደርሷል። በትግራይ ማዕከላዊ ዞን አፈሮም ወረዳ ደግሞ የ13 ሰዎችን ሕይወት የቀጠፈ አደጋ ነው የተከሰተው። የምነግራችሁ መረጃዎች ከ2 ቀን ወደዚህ የደረሱ አደጋዎች ናቸው። የመኪና አደጋው የደረሰው ንጋት 11 ሰዓት ላይ ሴሮ ቀበሌ ልዩ ስሙ መቀልህ በሚባል አካባቢ እንደሆነ የወረዳው የጸጥታና አስተዳደር ጽሕፈት ቤት አስታውቋል። እንግዲህ አደጋው የደረሰው ከእገላ ወረዳ ወደ እንትጮ ወደ ተባለ አካባቢ ሰዎችን አሳፍሮ ሲጓዝ የነበረ የህዝብ አውቶቡስ ነው። አውቶቡሱ እንዴት ነው አደጋ የደረሰበት? ከዋናው መንገድ ወጥቶ 80 ሜትር ጥልቀት ባለው ገደል ውስጥ በመግባቱ በደረሰ አደጋ ነው ማለት ነው የ13 ሰዎች ህይወትን በቅጽበት የቀጠፈው። ከዚህ በተጨማሪ በሌሎች ተሳፋሪዎች ላይ ቀላልና ከባድ የአካል ጉዳት ደርሷል። በአደጋው ጉዳት የደረሰባቸው ተሳፋሪዎች የሕክምና እርዳታ እያገኙ ይገኛሉ። በትራፊክ አደጋ እንግዲህ 42 ተጓዦች ሞትና ከባድ የአካል ጉዳት ደርሶባቸዋል። እንዲሁ ቀደም ሲል ጠቀስ አድርጌላችሁ እንዳለፍኩት ነሐሴ 19 ዛሬ ከንጋቱ 11 ሰዓት ላይ እንትጮ ከተማ አካባቢ ላይም አደጋ ደርሷል ማለት ነው። እንግዲህ አደጋዎች በዚህ መልኩ አስከፊ የሆኑና ከጉዳት አልፈው የበርካቶችን ሕይወት እየቀጠፉ በአንድ ቀን ውስጥ በርካታ ዜጎችን እያጣን እንገኛለን ማለት ነው። ረጋ ብሎ በማሽከርከር፣ ጠጥቶ ባለማሽከርከር፣ በተለይ አልኮል ጠጥቶ ባለማሽከርከር የትራፊክ አደጋ እንዲቀነስም አደራ የሚል መልእክት ተላልፏል። መንጃ ፍቃድ ያለ በቂ ስልጠና የሚሰጡ ተቋማት ሰው እንዲገደል ጠመንጃ አቀባብለው እንደሚሰጡ ሊያውቁ ይገባል ሲሉ ኢንስፔክተር አሰፋ መዝገቡ ተናግረዋል። ይህንን ያሉት የመንገድ ደህንነት ባለሙያና የአውቶ ሴፍቲ የሬዲዮ ፕሮግራም አዘጋጅ ኢንስፔክተር አሰፋ መዝገቡ ናቸው። መንጃ ፍቃድ ዝም ብለው ለሰዎች የሚሰጡ ተቋማት ጠመንጃ አቀባብለው ሰውን እንዲገደል እየሰጡ እንደሆነ ሊያውቁ ይገባል የሚል መልእክት ነው ያስተላለፉት። አንድ ግለሰብ ሕጉን ሳያውቅ፣ አደጋውን ሳይረዳ፣ ስለ አነዳድ ግንዛቤ ወይም መኪና እንዴት ማሽከርከር እንዳለበት ግንዛቤ ሳይኖረው መንጃ ፍቃድ በያዘ በሳምንቱ መኪና መንዳት መጀመሩ አደጋውን አስከፊ እያደረገው መጥቷል ይላሉ። የመንጃ ፍቃድ አሰጣጡ ላይ መንግስት የቁጥጥር ስርዓቱን ማጠናከር እንዳለበትም ጠቅሰዋል። እሳቸው አንድ አሽከርካሪ ለምን ያክል ጊዜ ተማረ የሚለውንና ብቃቱን መመዘን ተገቢ መሆኑንም ገልጸዋል። አሽከርካሪዎችም የማያውቁትን ነገር ማስረጃ ስለያዙ ብቻ መንዳት እንደሌለባቸው ይገልጻሉ። መጨረሻቸው የአደጋ ሰለባ በመሆንም እስር ቤት እንደሚገቡ ነው የተናገሩት። አሽከርካሪዎች ሁሌም የሚወጡ አዋጅና ደንቦችን መረዳት ማወቅ እንዳለባቸውም ይጠቅሳሉ። ምክንያቱም ቀደም ሲል በዜናችን እንደጠቀስኩላችሁ አደጋዎች የተበራከቱ፣ የሰው ሕይወት የወጣቶች ሕይወት እየተቀጠፈ ስለሆነ ማለት ነው። አሽከርካሪዎች እንደ ማንኛውም ባለሙያ የሚወጡ ሕጎችንም በማወቅ ማሽከርከር አለባቸው ሲሉ ነው ባለሙያው የጠቆሙት። አዳዲስ መንገዶች፣ ተሽከርካሪዎች፣ ሕጎች ሲመጡ ግንዛቤያቸውን በማሳደግም ሊጠቀሙባቸው እንደሚገባ ነው የገለጹት። በመጨረሻም ሰው ወዶ አደጋ አያደርስምና ግን ጥንቃቄ ሊያደርግ ይገባል የሚል መልእክት አስተላልፈዋል። ስለዚህ እነዚህ አካላት መንጃ ፍቃድ ያለ ጥንቃቄ የሚሰጡ አካላት ሰውን እንዲገድሉ መሳሪያ እንደ መስጠት ነው ሲሉ በምሳሌ ጠቅሰዋል ማለት ነው። በከፍተኛ ሁኔታ ሰላም ከራቃቸው የዓለማችን ሀገራት መካከል ኢትዮጵያ አንዷ ነች። ከጎረቤቶቿ ጋር ያላት ግንኙነትም መልካም አይደለም ሲል Peace Index ገልጿል። በዓለም አቀፍ ደረጃ የሀገራትን የሰላም ሁኔታን በመገምገም በደረጃ የሚያስቀምጠው Global Peace Index ያወጣው መረጃ ምንድን ነው የሚለው፣ የ2025 ዓመታዊ የሀገራት የሰላም ሁኔታ አመላካች ደረጃ ኢትዮጵያ በ163 ሀገራት መካከል 138ኛ ደረጃ ላይ ተቀምጣለች። ዝቅተኛ ሰላም ያለባት ሀገር ናት ተብላለች። ኤርትራም ዝቅተኛ የሰላም ሁኔታ ካለባቸው ሀገራት የተመደበች ናት። ግን ከኢትዮጵያ በ6 ደረጃ በአንጻራዊ የተሻለ ሰላም አለባት ተብላ 132ኛ ደረጃ ላይ ተቀምጣለች ማለት ነው። 23 መመዘኛዎችን በመጠቀም የዓለም ሀገራትን ሰላማዊነት በደረጃ የሚያስቀምጠው Global Peace Index ኢትዮጵያ በተለይ የእርስ በርስ ግጭት፣ መንግስታዊ የሀገር ውስጥ የፖለቲካ ሽብር ወይም political terror scale የሚባለውን እነዚህን መመዘኛዎች ከ5.5 በማምጣት የከፋ ሁኔታ ላይ ትገኛለች ሲል አመላክቷል ማለት ነው። ኢትዮጵያ ዝቅተኛ ነጥብ ካስመዘገበችባቸው መመዘኛዎች መካከል ከጎረቤት ሀገራት ጋር ያላት ግንኙነት ነው። ከ5.4 በማስመዝገብ ግንኙነቷ መልካም አይደለም ሲል ይገልጻታል። በፖለቲካ አለመረጋጋት መመዘኛም ከ5.4.25 በማስመዝገብ ያልተረጋጋ ፖለቲካ ያለባት ሀገር ናት ብሏታል ሀገራችን ኢትዮጵያን። በ2025 እና 2026 እንግዲህ ግጭት ዓለማችን ልታስተናግዳቸው ትችላለች ብሎ በትንበያ ካስቀመጣቸው ግጭቶች መካከል በኢትዮጵያና በኤርትራ መካከል ይከሰታል ያለው ግጭት ተጠቅሷል። በሁለቱ ሀገራት መካከል ያለው ውጥረት የግጭት መንስኤ ሊሆን ይችላል ሲል ነው የጠቆመው። ከጎረቤት ሀገራት መካከልም ጅቡቲ የተሻለ ደረጃ ላይ ተቀመጠች ናት። ከ165 ሀገራት 122ኛ ላይ ተቀምጣለች ማለት ነው ጅቡቲ። ኬንያ ደግሞ 127ኛ ነች። ሶማሊያ 151ኛ፣ ሱዳን 161ኛ ላይ መሆናቸውን ተቋሙ በሪፖርቱ አስታውቋል። ደቡብ ሱዳን ከተቋሙ ሪፖርት ውስጥ ከነጭራሹ አልተካተተችም ማለት ነው። በተቋሙ የ2025 ዓመታዊ ሪፖርት አይስላንድ ከዓለማችን ሀገራት አንደኛ ደረጃ ላይ በመቀመጥ ሰላማዊ ሀገር ነች ተብላለች። አየርላንድና ኒውዚላንድ ደግሞ ሁለተኛና ሶስተኛ ሰላም ያለባቸው ሀገራት ተብሎ ደረጃውን ይዘውታል። የህፃናት እገታ ከጊዜ ወደ ጊዜ እየተባባሰ የመጣ ይመስላል። አሁንም የ4 ዓመት ህፃን ልጅ ታግቶ 5 ሚሊዮን የኢትዮጵያ ብር ተጠይቆበታል። እነዚህን ተጠርጣሪዎች ደግሞ በቁጥጥር ስር አውሎ ምርመራ እያጣራ መሆኑን የገለጸው የአዲስ አበባ ፖሊስ ነው። የእገታ ወንጀሉ የተፈጸመው እንዴት ነው? ነሐሴ 12 ቀን 2017 ነው። በአቃቂ ቃሊቲ ክፍለ ከተማ ወረዳ 6 ልዩ ቦታው ቀጠና 4 የተባለ ከሚጠራው አካባቢ ነው ወንጀሉ የተፈጸመው። ከጊዜ ወደ ጊዜ እየተባባሰ የመጣ የህፃናት እገታ አለ። ተጠርጣሪ መታደል ታደሰ የተባለች ሴት በቤት ሰራተኝነት ነሐሴ 2 ቀን 2017 አቶ መልካሙ ረዳቴና ወይዘሮ ጥጋብ ጌታሁን የተባሉ ባለትዳሮች ቤት በ4000 ብር ደሞዝ ተስማምታ ትገባለች። ከገባች በኋላ በ10ኛ ቀኗ የቀጣሪዎቿን የ4 ዓመት ህፃን ዮሴፍ መልካሙ የተባለውን ህፃን ልጅ ይዛ ከአካባቢው ትሰወራለች። የህፃን ወላጆች ልጃቸው እንደጠፋ ለፖሊስ ካመለከቱ በኋላ የአዲስ አበባ ፖሊስ ጠቅላይ መምሪያ የምርምርና ክትትል ቡድን በመደራጀትም ባከናወነው ጠንካራ የክትትል ስራ ተጠርጣሪዋን መታደል ታደሰና በወንጀሉ ተሳታፊ የሆነውን የተከሳሽ የትዳር አጋር መሰረት አያለ የተባለ ግለሰብ በሰሜን ሸዋ ዞን ደብረ ብርሃን ከተማ ጫጫ የተባለች ሀገር ላይ ህፃኑን አግተው 5 ሚሊዮን ብር ካላስገባችሁ ልጃችሁን በህይወት አታገኙትም በማለት እየተደራደሩ በነበረ ጊዜ የአዲስ አበባ ፖሊስ ከደብረ ብርሃን ከተማ ፖሊስ ጋር በመተባበር ተጠርጣሪዎቹን ነሐሴ 17 በቁጥጥር ስር ያውላቸዋል ማለት ነው። ታግቶ የነበረው ህፃን ዮሴፍ መልካሙን ከነ ሙሉ ጤንነቱ ለወላጆቹ ያስረከበ ሲሆን በተጠርጣሪዎቹ ላይ ደግሞ ምርመራ እየተደረገባቸው ይገኛል። የህፃኑ ወላጅ አባት አቶ መልካሙ ረዳቴና እናትየው ወይዘሮ ጥጋብ ልጃቸው ከታገተባቸው ቀን ጀምሮ እጅግ ከፍተኛ ጭንቀት ውስጥ መሰንበታቸውን ይገልጻሉ። ልጃቸው በህይወት እንዲገኝ የረዳቸውን የአዲስ አበባ ፖሊስና ከጎናቸው ለነበሩ በርካታ ሰዎችም ልባዊ ምስጋናቸውን አቅርበዋል። ተጠርጣሪዋን ያለበቂ ተያዥ በእምነት ብቻ ወደ ቤታቸው እንዳስገቧት የገለጹት የታጋቹ ቤተሰቦች ትክክል እንዳልነበሩ ተናግረዋል ማለት ነው። ማንኛውም ሰው የቤት ሰራተኛን ሲቀጥር በእኛ የደረሰው እንዳይደርስበት በህግ አግባብ መቅጠር ይኖርበታል ሲሉም ተናግረዋል። ወንጀል ሰርቶ ደግሞ ከፖሊስ ማምለጥ እንደማይቻል ያስታወቀው የአዲስ አበባ ፖሊስ እንደተለመደው ማንኛውም የወንጀል ጥቆማ ሲኖር ህብረተሰቡ በ991 ነጻ የፖሊስ መረጃ ስልክ እንዲሁም በዜጎች ተሳትፎ መተግበሪያ መረጃ መስጠት እንደሚገባ አሳስቧል ማለት ነው። ይህቺ ግለሰብና ጓደኛዋ፣ ቀደም ሲል የጠቀስኩት ጓደኛዋ፣ ይህንን ህፃን አግተው 5 ሚሊዮን ብር እየተደራደሩ እያለ የአዲስ አበባ ፖሊስ በቁጥጥር ስር አውሏቸዋል። መንግስት ትጥቅ ካነገቡ ኃይሎች ጋር ድርድር እንዲያደርግ ትብብር የሚጠይቅበት መድረክ እየተዘጋጀ ነው ተብሏል። መንግስት ትጥቅ ካነገቡ ኃይሎች ጋር ተአማኒ ድርድር እንዲያደርግ ትብብር የሚጠይቅበት ሀገር አቀፍ የሰላም መድረክ ከነሐሴ 26 ጀምሮ ለማካሄድ ዝግጅት ማጠናቀቁን የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ነው የገለጸው። ምክር ቤቱ ይሄን ያለው መቼ ነው? በአዲሱ ዓመት ሰላም ወደ ሰፈነባት ኢትዮጵያ በሚል መሪ ሀሳብ ከአዲስ አበባ ከተማ ጀምሮ በክልሎች በተከታታይ ቀናት የሰላም መድረክ ለማድረግ መዘጋጀቱን በተመለከተ ለመገናኛ ብዙሃን በሰጠው መግለጫ ነው። መግለጫው እንዴት ነው የተሰጠው? መግለጫውን የሰጡት የምክር ቤቱ ፕሬዝዳንት አቶ አህመድ ሁሴን ናቸው። ኢትዮጵያ የግጭትና ጦርነት አውድ ውስጥ መሆኗን በመጥቀስ ከምንጊዜውም በላይ አሁን ሰላሟን ትሻለች ብለዋል ማለት ነው። በተፈጠሩ ችግሮች ምክንያት ደግሞ በርካታ ማህበረሰቦች፣ በርካታ ህዝቦች እየተራቡ በመሆናቸው ካለፉ ጥፋቶች ልምድ በመውሰድ የግጭቶች ቀጣይነት፣ ስቃይና ድህነት ማብቃት እንዳለባቸው ነው በመግለጫው የተናገሩት። ሁሉም የሀገሪቱ ህዝብ በሰላም እንዲኖር፣ በሰላም ወጥቶ እንዲገባ እንዲሁም ደግሞ በሰላም ስራውን እንዲሰራ ማድረግ እንደሚያስፈልግም ተናግረዋል። የሰላም መድረኩ የግጭትና የጦርነት እሳቤን መግታት ዓላማ ማድረጉን፣ ለዚህም ዋናው ምክንያት ጦርነትና ግጭት በሰዎች አእምሮ ላይ ተሰርተው የሚያልቁ ጉዳዮች መሆናቸውን ነው ያብራሩት። ሁሉም ወገኖች ደግሞ ግጭቶችን በሰላማዊ መንገድ ለመፍታት ወደ ድርድርና ምክክር እንዲመጡ በመድረኩ ላይ ጥሪ እንደሚቀርብም፣ መንግስትም ደግሞ ትጥቅ ካነገቡ ወይም ትጥቅ አንግበው ጫካ ከገቡ ኃይሎች ጋር እውነተኛ ድርድር እንዲያደርግ ትብብር የሚጠይቅበት እንደሚሆንም አክለዋል። የሲቪል ማህበረሰብ ድርጅቶች ሁሉም ተፋላሚ ወገኖች ግጭትን በሰላማዊ መንገድ መፍታት ወደሚቻልበት መድረክ እንዲቀርቡም ጥሪ ቀርቧል። የትጥቅ ግጭት እንዲቆም ሁሉንም ያሳተፈ አገራዊ ምክክር እንዲካሄድም ጥሪ እንደሚቀርብ ነው የተመላከተው ማለት ነው። ሰላም ለሁሉም ያስፈልጋል ያሉት አቶ አህመድ ፕሬዚደንቱ ማለት ነው፣ ሁሉም የማህበረሰብ ክፍሎች በሰላም መስፈን የበኩሉን አስተዋጽኦ እንዲያደርጉ ጥሪ የሚተላለፍበት መድረክ እንደሚሆን ተናግረዋል። ምክር ቤቱ ከመድረክ ላይ የሚነሱ ሀሳቦችም ተጠናክረው ለማህበረሰቡ ለህዝቡ እንዲቀርቡ እንደሚያደርግና የክትትል ስራዎችም እንደሚኖሩ ጠቁመዋል ማለት ነው። ተወዳጆች፣ በእኔ በኩል የነበሩ መረጃዎች እነዚህን ይመስሉ ነበረ። አሁን ደግሞ አጠር አጠር ያሉና አዳዲስ መረጃዎችን ለጥቂት ደቂቃዎች ትሰማላችሁ። ታሪኩ ጋሹ ከአሀዱ ሬዲዮ ይጠብቃችኋል።
የዕለቱን አሃዱ ልሳን እየመራው ታሪኩ ጋሹ፣ በመስተንግዶ ቴክኒኩን በመቆጣጠር የዓለም ስራ ዘውዱ አብረናችሁ ቆይታ እናደርጋለን። አብራችሁን ስለምትቆዩ ከወዲሁ በማመስገን አንኳር ዘገባዎቹን ቀዳሚ እናደርጋለን። የሀገር ውስጥ አንኳር ዘገባዎቹን በማስቀደም እንጀምራለን። መንግስት በክልሉ የተፈጠረውን የፖለቲካ አለመግባባት በንግግር በመፍታት የሰላም ግፊት ሊያደርግ ይገባል ተባለ። መንግስት በመጪው 2018 ዓ.ም በክልሉ የተፈጠረውን ፖለቲካዊ አለመግባባት በሰላማዊ መንገድ በመፍታት የስራ ዕድልና ሌሎች ምቹ ሁኔታዎችን ሊፈጥርልን ይገባል ሲሉ አሃዱ ያነጋገራቸው የትግራይ ክልል ወጣቶች ገልጸዋል። ወጣቶቹ የማዕከላዊ መንግስቱ በክልሉ እየታየ ያለውን ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ችግር በሰላማዊ መልኩ ለመፍታት ኃላፊነቱን ሊወጣ ይገባል ሲሉም ጥሪ አቅርበዋል። አዲስ ዓመትን በተስፋ ስንጠብቅ ከሁለት አዲስ ዓመቶች በላይ በጦርነት አሳልፈናል ሲሉ የሚናገሩት አሃዱ ያነጋገራቸው የክልሉ ወጣቶች አሁን ግን በቃን፣ እውነተኛ የሆነ ፖለቲካዊ ድርድር ተደርጎ ሰላም እንሻለን ሲሉ አጽንኦት ሰጥተዋል። ማዕከላዊ መንግስቱም ሆነ የክልሉ ጊዜያዊ አስተዳደር መንግስት እንዲሁም ሌሎች ባለድርሻ አካላት ችግሮችን ሊያባብሱ ከሚችሉ ጉዳዮች በመቆጠብ የስራ ዕድል ፈጠራና ተያያዥ ምቹ ሁኔታዎችን መፍጠር ላይ ማተኮር ይገባቸዋል ሲሉ ጠይቀዋል። አሁን በክልሉ በድጋሜ ጦርነት የሚፈልግ አለ ብለን አናምንም የሚሉት ወጣቶቹ የማዕከላዊ መንግስቱ በዚህ ጉዳይ ላይ በቂ ትኩረት በመስጠት ያለሰለሰ ጥረት እንዲያደርግ እንጠይቃለን ሲሉ ለአሃዱ ገልጸዋል። ወደ 10 የሚጠጉ ተቋማት በኢትዮጵያ ካፒታል ገበያ አገልግሎት ለመስጠት የፈቃድ ማመልከቻ አስገብተው እየተጠባበቁ መሆኑ ተገለጸ። በአሁኑ ወቅት በካፒታል ገበያ ስር በተለያዩ ዘርፎች አገልግሎት ለመስጠት ወደ 10 የሚጠጉ ተቋማት የፈቃድ ማመልከቻ አስገብተው እየተጠባበቁ እንደሚገኝ የኢትዮጵያ ካፒታል ገበያ ባለስልጣን ለአሃዱ ገልጿል። በኢትዮጵያ ያለው የካፒታል ገበያ ገና በማደግ ላይ የሚገኝ መሆኑን ያነሱት በባለስልጣን መስሪያ ቤቱ የምዝገባና ፈቃድ አሰጣጥ ኃላፊ አቶ ኢንድሪስ ሰልማን ናቸው። ሆኖም ከጊዜ ወደ ጊዜ ፍላጎቱ እየጨመረ እንደሚመጣ ገልጸው ያንን ፍላጎት ለመሙላት የሚያስችል ተጨማሪ አገልግሎት ሰጪዎች ገበያውን ሊቀላቀሉ የሚችሉበት እድል እንዳለ ተናግረዋል። በዚህም ወደ 10 የሚጠጉ ተቋማት እንዲሁም በግለሰብ ደረጃ ደግሞ አንድ ሰው የኢንቨስትመንትና የሰነደ መዋለ ንዋይ አማካሪነትን ጨምሮ በተለያዩ ዘርፎች የፈቃድ ማመልከቻ በማስገባት እየተጠባበቁ እንደሚገኙ አስታውቀዋል። ያመለከተው አካል በሙሉ ፈቃድ ይሰጠዋል ማለት እንዳልሆነ የገለጹት ኃላፊው በተቀመጠው የፈቃድ አሰጣጥ መመሪያ መስፈርት መሰረት አሟልተው ለሚገኙ አመልካቾች ብቻ ፈቃድ ይሰጣል ብለዋል። ባለስልጣን መስሪያ ቤቱም ማመልከቻቸውን በመቀበል ግምገማ እያደረገበት እንደሚገኝ አስታውቀዋል። ከዚህም ሌላ እስካሁን ባለው ሂደት ፈቃድ በመውሰድ እየሰሩ የሚገኙ 8 አገልግሎት ሰጪዎች መኖራቸውን ገልጸዋል። ከእነዚህም ውስጥ 2 የኢንቨስትመንት ባንኮች ሲሆኑ 5ቱ ደግሞ የሰነደ መዋዕለ ንዋይና ኢንቨስትመንት አማካሪዎች እንዲሁም አንድ የሰነደ መዋዕለ ንዋይ ገቢ አከናዋይ መሆኑን ገልጸዋል። ሊቢያ ከአንድ ሳምንት የጸጥታ ስጋት በኋላ በ7 የምርጫ ጣቢያዎች ላይ ምርጫ ማካሄዷ ተገለጸ። ሊቢያ በጸጥታ ስጋት ምክንያት ለአንድ ሳምንት ያህል ካራዘመች በኋላ በሀገሪቱ ሰሜናዊ ምዕራብ በሚገኙ 7 የምርጫ ጣቢያዎች ላይ ከትላንት በስቲያ ምርጫ አካሂዳለች። የሊቢያ ከፍተኛ ብሔራዊ ምርጫ ኮሚሽን ባወጣው መግለጫ ምርጫው የተካሄደው በዛው ማርካዝ፣ ዛዊያ ዋሳት፣ ዛዊያ ጋርብ፣ ዛዊያ ቻማል፣ ሳብራታ፣ ሶርማን እና ቢርጋናም ውስጥ ነው ብሏል። ምርጫው በመጀመሪያው ባለፈው ሳምንት እንዲካሄድ ታቅዶ የነበረ ቢሆንም በኮሚሽኑ ተቋማት ላይ በደረሰ ጥቃት እንዲራዘም ተገዶ ነበር። የምርጫው የመጀመሪያ ምዕራፍ ባለፈው ዓመት ህዳር ለ58 የምርጫ ጣቢያዎች የተካሄደ መሆኑ የሚታወስ ሲሆን ሁለተኛው ምዕራፍ ደግሞ በዚህ ወር ላይ በ26 የምርጫ ጣቢያዎች ላይ ይካሄዳል ተብሎ ይጠበቃል። በሊቢያ የተባበሩት መንግስታት ድርጅት የድጋፍ ተልዕኮ በበኩሉ ምርጫውን በደስታ ተቀብሎ ሁሉም ተፎካካሪ አመራሮች የድምፅ አሰጣጡን ውጤት በሰላማዊ መንገድ እንዲቀበሉና ማንኛውም ተቃውሞ ቢያጋጥም የፍትህ አሰራርን እንዲከተሉ ጠይቋል። ዘገባው የሮይተርስ ነው።
ለነበረን ጊዜ ከልብ አመሰግናለሁ። Subscribe ስለምታደርጉ ቤተሰቦቻችን ስለሆናችሁ በጣም እናመሰግናለን። ቀሪ ምሽታችሁ ደስ የሚል እንዲሆን እመኝላችኋለሁ።